ያውም ሮጠክ ጨርሰክ ተሸንፈህ እንኳን የሚደርስብክ የስነ ልቦና ችግር በጣም ከባድ ነው። በተለይ ደግሞ medalist መሆን የምትችልበትን፣ በተለይ ዛሬ ለሜቻ ወርቅ ሜዳሊያውን፣ የመጀመሪያ ወርቅ ሜዳሊያውን ለኢትዮጵያ የሚያመጣበትን እድል ማጣት እንኳን ለሱ ለእኔ በጣም አሞኛል።
ጤና ይስጥልኝ። ከአዲስ መረጃ YouTube channel ነው። ከፓሪስ ኦሎምፒክ አትሌቶቻችን በተመለከተ አዲስ መረጃ አለን። ስለ አትሌቶቻችን በተመለከተ መሰረት ደፋር እስካሁን ያስመዘገቡት ውጤት ጥሩ ያለመሆኑና በቀሩ ውድድሮች ምን ማድረግ እንዳለባቸው ሀሳቧን ገልጻለች። እንዲሁም አትሌት ለሜቻ ግርማ በደረሰበት ከባድ ጉዳት ምክንያት ሆስፒታል ነው የሚገኘው። ሲቀጥልም እጀ ረዥሙ ዶክተር አሸብር በአትሌቶች ትከሻ ላይ እጁን አሳርፏል። ከዚህም የተነሳ አትሌቶቻችን ጥሩ ውጤት ሊያስመዘግቡ አልቻሉም እየተባለ ነው። መረጃው በዝርዝር ወደ እናንተ እናደርሳለን። ቪዲዮን እስከ መጨረሻ በትዕግስት ተከታተሉ። ከአዲስ መረጃ YouTube channel ነው። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። Like፣ share ማድረጉንም አትርሱ። እንደሚታወቀው በፓሪስ ኦሎምፒክ አትሌቶቻችን እስካሁን ባለው ውድድር ከተለያዩ ምክንያቶች አንጻር አመርቂ ውጤት እያስመዘገቡ አይደለም። አብዛኞቹ ጉዳት እያስተናገዱ ነው የሚገኙት። ትናንትና ማታ በ3000 የወንዶች መሰናክል ላይ ውድድር አትሌት ላሜቻ ወድቆ ጉዳት ስለደረሰበት ውድድሩን ውጤታማ ሊያደርግ አልቻለም። ይህ ብቻ አይደለም፣ ብዙ አትሌቶቻችን ከባድ የስነ ልቦና ጫና እንደደረሰባቸው ነው የተሰማው። በዚህ ጉዳይ ላይ መሰረት ደፋር አስተያየቷን ሰጥታለች። እንግዲህ የአየር ሁኔታው ችግር ይፈጥራል አይባልም። እስካሁን ብዙ ሀገራት ሄጃለሁ፣ ብዙ ኦሎምፒክም ውድድሮችን አድርጌያለሁ። የዘንድሮ የፓሪስ የአየር ሁኔታ እጅግ በጣም ተስማሚ ነው ያለችው አክላም በላሜቻ ጉዳይ ላይ አስተያየቷን ሰጥታለች። ላሜቻ ባይወድቅ ኖሮ ወርቁን ይወስድ ነበር ያለችው ላሜቻ ላይ ይህንን መድረሱን የመሰረትን ስሜት እጅጉን ጎድቷታል። እንዲህ አይነት ነገር በሚፈጠርበት ጊዜ በአትሌቶች ላይ ቀላል የማይባል የስነ ልቦና ተጽዕኖ ይፈጥርባቸዋል። እንኳን ወድቀው ለፍተው ሳያሸንፉ ሲቀሩ ራሱ ሽንፈቱን ለመቀበል በጣም ነው የሚከብዳቸው። ለሜቻ በጥሩ አቋም ነበረ ውድድሩን ሲመራ የነበረው። እንዳለመታደል ሆኖ ወርቁን ሞሮካዊ አትሌት ሊወስድ የቻለው። እንግዲህ እንዲህ አይነቱ የመሰናክል ውድድር እጅግ በጣም ፈታኝ ውድድር ነው። በጣም በጥንቃቄ የሚደረግ የአትሌቲክ ውድድር አይነት ነው። እግር አየር ላይ ስለሚቀር እንደ አጋጣሚ ሆኖ መሰናክሉ ከተነካ የመውደቅ እድል ከፍተኛ ነው የሚሆነው። ይህ የመሰናክል ውድድር ከጥንቃቄም ባሻገር ፍጥነትና ጥንካሬም የሚያሻው አትሌቲክ ውድድር አይነት ነው። በእንደዚህ ውድድር ከ1968ቱ አንስቶ አፍሪካውያን በብቃት ሲወጡት ቆይተዋል። በአብዛኛው ኬንያውያን አትሌቶች አመርቂ ውጤት ሲያስመዘግቡ ነው የቆዩት። ከዚህም የተነሳ በዓለም መድረክ ላይ ለኬንያውያን ሲሰጥ የነበረው ስያሜ ባህላዊ ውድድራቸው ተደርጎ ነበረ ሲነገር የቆየው። ላሜቻ ግርማ ቢሆን በዚህ በመሰናክል አትሌቲክ ውድድር ጥሩ ውጤት ሲያስመዘግብ ቆይተዋል። እንግዲህ ትናንትና በነበረው በ3000 የወንዶች መሰናክል ላይ በደረሰበት ጉዳት ሊያሸንፍበት በሚችል አቋም እያለ ነበረ ድንገት መሰናክል ጠልፎት ሊወድቅ ቻለው። የአውስትራሊያው commentator ስለ ላሜቻ እየዘገበ ነበር። ከላሜቻ ውድቀት በኋላ እንቅስቃሴ እያሳየ አልነበረም። ጋዜጠኛውም እንደዚህ ሆኖ ባየ ጊዜ ስሜቱ ተረብሾ ነበር። በተደጋጋሚ እየተንቀሳቀሰ አይደለም እያለ በተደጋጋሚ ሲናገር ነበረ። ጋዜጠኛው ብቻ አይደለም፣ የብዙ ሰዎች ስሜት ነው የተረበሸው። ብዙ ጊዜ እንደዚህ አይነት ክስተቶች ይፈጠራል። አወዳደቁ ከፍተኛ ነበረ። በጀርባውና በአንገቱ ነበር የወደቀው። አሁን ሕክምና ተደርጎለት በጥሩ ሁኔታ እንዳለ ነው የተነገረው። አትሌቶቻችን ከተለያዩ ጉዳት ከማስተናገድም ባሻገር ከፌዴሬሽኑ በኩል ባለው ተጽዕኖ የተነሳ ተስፋ ቆርጠው ነው ያሉት። እስካሁንም ያው ጥሩ ውጤት እያስመዘገቡ አይደለም። እጀ ረዥሙ ዶክተር አሸብር በአትሌቶቻችን ትከሻ ላይ እጁን አሳርፏል። ጥሩ ውጤትም እያስመዘገቡም አይደለም። ዶክተር አሸብር እንዳሻው እየበጠበጠ ነው ያለው። ሲፈልግ ያባረራል፣ በእጃቸው ባጃቸውም እየነጠቀ ያሳቅቃቸዋል። ያለ አሰልጣኝ ነው እየተወዳደሩ ያሉት። ምንም አይነት የሞራል ድጋፍ እየተደረገላቸው አይደለም። ይህም ጉዳይ ብዙዎችን አስቆጥቷል። ዶክተር አሸብር እጅግ በጣም መነጋገሪያ ነው የሆነው። ስልጣኑን ብቻ አይደለም ዜግነቱን መነጠቅ አለበት በማለት እየተቹት ይገኛል። እንግዲህ ጥሩ ነገር እየተካሄደ አይደለም። የብዙ ኢትዮጵያውያን ስሜት የጎዳው ኦሎምፒክ እንደሆነም የተናገረው በጣም የሚያሳዝን ክስተት ነው። አድማጮቻችን ለዛሬ የነበረን መረጃ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ሰንብቱ።